አቶ ወርቁን ምላሽ እንድትመለከቱት እንጠቁማለን። መልካም ቆይታ። ቪዲዮን ከስፍራው ቀርጾ የላከልን ባልደረባችን ተዋቸው ደርሶ ነው።
ኧረ ጭብጨባ እንደዚህ አይደለም። የወሎ ላሊበላ ባህል ቡድን እንግዳችንን እናስታውሳለን። ፈጠን በሉ እናለብሳለን ማለት ምን እንደሚያነሳ አላውቅም። ኢትዮጵያዊነትን አቤት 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 አቤት! ኧረ እልልታ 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 እልልታ! እጅግ የሚገርም ነው። የወሎ ላሊበላ የቀድሞ አባላቶችን።
እንደምን ከረማችሁ? እሺ፣ መድረኩን የሚመሩልን ብዬ ነው። እሺ፣ ምናልባት ሰው ብዙ ስለሆነ እድል ሲሰጥ በየወረዳው ቢሆን ጥሩ ነው አይደል? እንዲደርስ። እሺ፣ አላማጣ ከተማ፣ ራያ አላማጣ፣ ራያ ባላ አላችሁ? እስኪ እጃቸውን አውጡ፣ እጃቸውን አውጡ። እሺ፣ እናመሰግናለን። ራያና ቆቦ፣ ራያና ቆቦ። እሺ፣ እናመሰግናለን። ወልደያ። እሺ፣ ወልደያ በጣም ጥሩ፣ እናመሰግናለን። መርሳና ሀብሩ። እሺ፣ አላችሁ፣ ጥሩ ነው። ጉባ ላፍቶና ሀራ። እሺ፣ አውርዱ፣ ጥሩ ነው። አንጎት፣ ጋዞ፣ ጋሸና፣ ዋርላ፣ መቄት፣ ፍላቂት፣ ግዳን፣ ላስታና ላሊበላ፣ ቡግና። እሺ፣ እናመሰግናለን። ስለዚህ እድል ሲሰጥ እንደዛ አድርገን ነው የምንሰጠው እድል። ክቡር አቶ ወርቁ አይተነው የዕለቱ የክብር እንግዳችን መልእክት ያስተላልፉና ውይይታችን እንጀምራለን።
እንደምን አደራችሁ። በመጀመሪያ እንግዲህ ያው ከዞናችን ተባረንም ቢሆን ሌላ ቦታ ላይ ተደራጅተን በነፍስ ተገናኝተን ለመልሶ ማጥቃት በእንደዚህ አይነት ሁኔታ መገናኘታችን እግዚአብሔር ይመስገን እያልኩኝ፣ የዛሬው መድረክ የሚሆነው ሳንደባበቅ የተሰማንን የታየንን በማስረጃ ላይ የተረጋገጠ ንግግር ተነጋግረን እሱን ከተነጋገርንና ለእሱ መልስ ካገኘን በኋላ ደግሞ ምን እናድርግ ወደሚለው እንድንሄድ በጣም ዲሲፕሊን በሆነ መልኩ በሚያስተምር መልኩ ቅድም lecture የሰጡን መምህር ምን ብለዋል? መጀመሪያ ዞኑ ላይ ነው እንጂ ጥንቸሉ ላይ አይደለም። ይሄንን ውስጥ ሁላችሁም ያዙት። ከዞኑ በኋላ ጥንቸሉ ይደርሳል እና ግን ደግሞ ጭንቅላታችሁ ውስጥ ጥያቄ የሆነ ጉዳይ ይዛችሁ ምንም ነገር መፈጸም አትችሉም። አንድ ሰው ከልቡ ካልሆነ የፈሰሰ ውሃ ማቅናት አይችልም። ስለዚህ ከልባችን እንድንሆን የተሰማችሁን ነገር በየወረዳው ሁለት ሁለት ሶስት ሶስት ሰው ይሰጥና እነዛ ሰዎች የሚያቀርቡትን በጥሞና እንሰማና ለዛ በቂ የሆነ መልስ አመራሩም አለ፣ ህዝቡም አለ። ሁላችንም ተረዳርተን ያለብንን ችግር አውጥተን ነቅሰን ጨርሰን ከዛ በኋላ ነው ወደሚፈለገው ውጤት የሚሄድ አይደለም። መድረኩ በዚህ ይላል። ስለዚህ እኔ ስለማላውቀው ወረዳውን እናንተ ለእሳቸውን ሰጥና በየወረዳችሁ እጅ ታወጣላችሁ። ከዛ በኋላ እድል ይሰጣል። ከእናንተ መጀመሪያ ንግግሩ ይመጣል ማለት ነው። አመሰግናለሁ።
እድሉ ስለተሰጠኝ አመሰግናለሁ። መጀመሪያ መድረኩ እየመሩ ያሉት እንግዶች ማመስገን እፈልጋለሁ። ዲያቆን ተስፋው፣ አቶ ወርቁ አይተነህ እንዲሁም የደሴ ከተማ ከንቲባ አቶ አበበ በጣም እናመሰግናለን። ስለዚህ ከዚህ በመቀጠል ያው መናገር የምፈልገው ምንድን ነው፣ እንደተባለው መጀመሪያ ችግር ለማሸነፍ፣ ከፊታችን የተጋረጠው ፈተና ለማሸነፍ መጀመሪያ እርስ በርሳችን መከባበር አለብን ባይ ነኝ። አንድ ነገር መናገር እፈልጋለሁ። ይቅርታ አድርጉልኝ፣ ወደ ዝርዝር አልገባም። አንድ ነጥብ አንስቼ ከታሪካችን እነሳለሁ። የማነሳው ይህን እድልም ስላገኘሁ ይህን ነገር ለመናገር በአፄ ምኒልክ ዘመን አፄ ምኒልክ ታላቅ እንዲሆን ያደረጉት ሌሎች ታሪካዊ ክስተቶች ቢኖሩ ትልቅ ሆኖ እንዲወጣ ያደረገው አባቶቹ በማክበሩ ነው። የሸዋ መኳንንት፣ ሸዋ nobility የሚባሉት በዚህ መስፈርት በአሁኑ ሰዓት ትልቅ ፓርላማ ሁሉ የሚያስንቅ ነው። የሚያስንቀው ምንድን ነው? ከፍተኛ ፈተና፣ ከፍተኛ የአድዋ ጦርነት ጣሊያን የደመሰሱበት፣ አገር ውስጥ የነበረው ያ ግዛት ማስፋፋት ወይ ደግሞ incorporation የምንጠራው ያ ሁሉ ያሳኩበት በመደማመጥ በመወያየት ነው። አፄ ምኒልክ አባቶቹን ተነስቶ ነው የሚያስቀምጠው፣ ወይ ደግሞ ሸዋን መኳንንት ሲመጡ እሱ ተነስቶ ነው። እነሱም ያከብሩታል፣ እሱም ያከብራቸዋል። በጣም ትልቅ ትልቅ ትምህርት መውሰድ ካለብን ከዛ ነው። ምክንያቱም መናናቅ ስላለ ብዬ ነው የጠቀስኳት። በዚህ ዘመን ብዙ ፈተና እንዳናልፍ ያደረገን እየተናናቅን ነው። ህዝብ ከአመራሮች ይናናቃል፣ አመራር እርስ በርሱ ይናናቃል። በቃ ምንም ሰንሰለቱ ሁሉ ተበጣጥሷል። ስለዚህ በመከባበር በዚህ መንገድ ብናክመው ይሄንን ብንፈታው ጥሩ ነው ነው የምለው። ሌላው ከዚህ በመቀጠል ደግሞ መናገር የምፈልገው አሁን እዚህ ጋር የመጣ ነው የተሰባሰብነው ሀገራችን የገጠማትን ፈተና ለመጋፈጥ ይህ ትውልድ ከፍተኛ ኃላፊነትና ግዴታ አለበት ነው። ወርቃማ ትውልድ ነው ብዬ ነው የማምነው። ነገር ግን ቅድም ያልኳቸው ነገሮች የተበጣጠሱ ነገሮች ስላለ እንጂ የነቃ ትውልድ ነው፣ ደፋር ትውልድ ነው። ብዙ እውቀቶችና talent ኦች አሉት። ነገር ግን አንዳንድ ችግሮች አሉ። ያ እንደሚታወቀው ብሔርተኝነት የብሔር ፖለቲካ ነው። እርስ በርሳችን እየታገልን እየተጓተትን ያዳከመን ማለት ነው። ከዚህ ወጥተን ሁላችንም ወታደር ነን፣ እኔ ወታደር ነኝ፣ እኔ ጀነራል ነኝ የሚለው slogan እንደተጠበቀ ሆኖ ሌላው የምናገረው ብዙ ሀገሮች ስንት ሰራዊት አላችሁ ተብሎ ይጠየቃል። ስንት ሰራዊት ስንት ወታደር አላችሁ ሲባል 500,000፣ 800,000፣ 1 ሚሊዮን ይባላል። እኔ ግን ስንት ወታደር አላችሁ ከተባለ 100,000፣ 100 ሚሊዮን ነው የምለው። ምክንያቱም ኢትዮጵያዊ ሁሉ ወታደር ነው። ምክንያቱም በታሪካችን ሀገራችን ሁሉ ሲገጥማት የነበረው ፈተና የመከተው የኢትዮጵያ ሕዝብ ነው። ለሆኑ ግሩፖች፣ ቡድኖች፣ ለሆኑ ሽምቅ ተዋጊዎች የሚሰጥ አይደለም የኢትዮጵያ ጀግንነትና አርበኝነት። ስለዚህ 100 ሚሊዮን ሰራዊት አለን ብዬ ነው የምናገረው። ምናልባት እንደዛ ያልኩት 10 የቀነስኩት 110 ሲቀነስ ባንዳ ሲቀነስ ጁንታ ሲቀነስ የጁንታ ደጋፊ ሲቀነስ ኦነግ ሸኔ።
አመሰግናለሁ። ያው በጥባጭ ከብት ሲኖር ይሸጣል፣ በጥባጭ ሰው ሲኖር ግን ያው አይሸጥም፣ እዚሁ ይገደላል ማለት ነው። ስለዚህ ልክ ነው። ወደ ንግግሬ ስገባ በመጀመሪያ እዚህ በጭንቅ ሰዓት እንቁ ባለሀብትና ባለጸጋ ወርቁ አይተነው እና የኛው የሰሜን ወሎ እና የደቡብ ወሎ ጓዶች በዚህ በጭንቅ ሰዓት ይህን ወጣት ምን ካንተ ይጠበቃል፣ ምን ችግር ገጠመ፣ ምን እናድርግ ወደፊት ተብሎ ምክክር መድረክ መፈጠሩ እጅግ በጣም ጠቃሚ ነው። እዚህ ያለ የተፈናቀልን ህብረተሰቦች ፈሪ አይደለንም፣ እርቦንም አልመጣንም። ትልቁ ችግር እንደተባለው ለ27 ዓመት በጫንቃችን ላይ እንደ መዥገር ተጣብቆ የአደረጃጀት ችግር እንዲኖርብን ቅድም lecture እየሰጠ የነበረው መምህር የአደረጃጀት ሲጀመር አደረጃጀትን እንዳናውቀው መደራጀት ምን ማለት እንደሆነ እንዳናስብ ተደርጎ የተሰራን፣ አሁን ደግሞ እዚህ ያለ የተፈናቀለ አካል እንደዚህ ጥልቅ የሆነ ውይይት ተደርጎ ጠላቶቻችንን እንዳያዳግሙ አድርጎ መልሶ በማጥቃት መደምሰስ ሲቻል አሁንም በእርዳታ ሰበብ እየተሰቃየን ነው ያለ ነው። ህዝባችን መድኃኒት፣ ምግብ አጥቶ እየተሰቃየ ነው ያለው የሰሜን ወሎ ህዝብ። ስለዚህ በተከፈቱ በሮች፣ በአፋር በኩል የተከፈቱ በሮች አሉ፣ ልንደርስለት ይገባል። የሰሜን ወሎ ህዝብ፣ የራያን ህዝብ ልንደርስለት ይገባል። እኛ ፊት ለፊት መንገዱን እናውቀዋለን፣ መንገዱን እናውቀዋለን፣ መምራት እንችላለን። ከኔ ጀምሮ በሙያዬ በመከላከያ ሰራዊት፣ በልዩ ኃይል ያስፈልጋል በተባለው ዘርፍ ብቃቴ ተለክቶ ለመዝመት ዝግጁ ነኝ።
አመሰግናለሁ። እጅግ የተከበሩ የአማራ ክልል ባለሀብት ወርቁ አይተነው፣ እኔ መናገር የምፈልገው ልንገራችሁ፣ ታሳፍራላችሁ እናንተ። እናቶቻችንና እህቶቻችንን ለወርቁ አይተነው አስረክበናል። እርዳቸው። እኛ ወደ ግንባር እዚህ ተቀምጠን እርዳታ ቦታ ላይ እየተጋፋና እያንዳንዳችን ከነው ጀምሮ ጫት ቤት ውስጥ ያለን በእርዳታ። አሁን እኔ መናገር የምፈልገው ማንንም ማንን መውቀስ አይደለም። እራሳችንን ከራሳችን ጀምር ተነስተን ወደ ግንባር እየተገደሉ ያሉትን የፋኖና የታጣቂ ቤተሰቦች ተፈልገው እየተመከሩ እኛ እዚህ ሚዲያ ምንም ሽፋን አያስፈልገንም። በራሳችን ሸፍነን መዋጋት አለብን። ለምንድን ነው እዚህ እኛ የምንቀመጠው? በተለይ የአማራ ክልል መንግስት አንገቱን የሚደፋው ምን እንደሆነ ታውቃላችሁ? አስታጥቀን ስንል እንዳለመታደል ሆኖ ጁንታው በሚዲያ ጋጋታ በኃይል ጩኸት የገባ ማለት ነው። ፊት ለፊት አይቻቸው ታገኛቸዋል። ከአንዴም ሁለቴም ሶስቴም አምስት ጊዜ ግንባር ገብቻቸዋለሁ። ተስፋ ቆርጫለሁ። አሁን ግን አልቆርጥም። የሞተው ወንድሜ ነው፣ የተደፈረችው እህቴ ናት። እያንዳንዳችን ግን ህልውናችን ምን ላይ እንዳለን አናውቀው። እስኪ እንግባላቸው። ፋኖ ንብረቱን ጥሎ መጥቶ በባዶች ውስጥ እየተዋጋኛ እርዳታን ተገን አድርገን የምንኖር እናንተ እነማን ናችሁ? እስኪ እንደ ከ600 በላይ እኮ ነው ራያ ቆቦ ላይ የሞተው። አረ የሚያርበው ምስኪን ወንድማችን ነው። መንግስታችን እኮ የፌዴራል መንግስት ሁለታችንን እያስታጠቀ ያለው ለምንድን ነው? እኛ ትጥቅ ስንጠይቀው እኛን የማያስታጥቀን? ነገር ግን መንግስታችን ሁለታችንን እያስታጠቀን ያለው መንግስቱ ኃይለ ማርያም አስመራ ሆኖ የተናገረው ንግግር ራያ ቆቦ ላይ አይቼዋለሁ። ገበሬውን መሳሪያውን ደብቆ እንዲሸሽ መካናይዝና ዙ ተተኳሽና ቢኤሞችን አስታጥቀው የመጡ ኃይሎች እነዚህ ጁንታና ኦነግ ሸኔ አመራሮች አሉባቸው እዛው መከላከያው። እውነት የመከላከያ ሰራዊቱን አቅምና ክብር የሚነካ ፈሪ አይደለም። ያው መርሳ ላይ አይተናቸዋል። Republican Guard ኮማንዶ ሲገባ ጥርግርጋቸውን ያወጣቸዋል። ፋኖ ሲገባ ይጠራርጋቸዋል። የእኛ ወንድሞች የእኛ ጓደኞች ይኸው አምስት ምሽግ ሰብረው ድባቅ መትተውታል። ዛሬ መከላከያው እንግባ ሲሉት መላኬ ሲጠና ቅርብ ነው አስመራ፣ መላኬ ሲጠም ሩቅ ነው ኮረም። ፋኖውን ይታገላል፣ አማራ ልጅ ላይ ይታገላል። ዛሬ ከፌዴራል መንግስት ትእዛዝ አልመጣም አንታገልም ይባል ነገር አለ። በጥቅሉ ሰሜን ወሎ ተረክዘናል። እንዋጋ እንዋጋ። ሴቶችና ህፃናትን ለወርቁ አይተነው አደራ ሰጥቻለሁ። የራያ ቆቦ ወጣት፣ የአላማጣ፣ የመርሳ፣ የወልዲያ ወጣት የትጥቅ ችግር እንጂ የመታጠቅ የመታገል ችግር የለበትም። ስለዚህ ዞብል ላይ ተጋድሎ አድርገው ገደመዩ፣ ቀመሌ፣ በዋ ተዋግተው ጁንታውን አንድ መጋዘን ሙሉ መሳሪያ አስረክቦ የወጣውን መከላከያ ሰራዊት መልሰው ተረክበውታል። ኦራሉንም አቃጥለውታል። ስለዚህ ኦራል አቃጥለዋል። ይህን ሁሉ ጀብድ ሰርተናል። ብቻ ግን እኛ ጥለን የመጣነው መሳሪያ ስለቀማነው መድፍ ማረክና ቢኤም ማረክና አንበል። ሂሳብ ሊያወራርዱ መጥቷል፣ እናወራርዳለን። እኛም ሂሳቡን በምን እንደምናወራርደው እናውቃለን። ችግር የለም። ጌታቸው ረዳ እንደውም ከወደቅንበት ከተኛንበት አንቅተህናል፣ ማንነታችንንም አውጥተህናል። እኔ ቃል እገባለሁ ጌታቸው ረዳ በዚህ ትንኮሳ ይቀጥል፣ እኔም እስከ ሰባት ትውልዱ አጠፋዋለሁ። ማን ማን ወንድም ማን ማን እህት ነው የእሱ ቤተሰብ እኛ ላይ ያቆቦ ተደብቆ የደበቁትም አስደባቂዎቹ መመታት አለባቸው። ጌታቸው ኪሮስ ማለት ጁንታውን ሽርጥ አስለብሶ መከላከያና ልዩ ኃይል ያስመታ ኃይል ነው። በጁንታው በጣም ትልቅ ተጽዕኖ ያለው ሰው ነው። ሚስቲቱ በልዩ ኃይል ስትጠየቅ በረሃ ገብቷል ትላለች። ተደብቆ የነበረው ቆቦ ውስጥ ነው። አያችሁ፣ ሌላውን ተውትና መከላከያ ሰራዊቱ ከቆቦ ወረዳ ለቆ ሲወጣ እንኳ ምንድነው ነገሩ ስላቸው ተቀያሪ ኃይል ነው ይባላል። ስለዚህ የጁንታ ስራ ነው። ሌላውን እኔ መሳሪያ ይዤ ፊት ለፊት እንኳ ወደ 20 ሆነው እየተዋጋ ሶስት ሆነው እየመጡብን መሳሪያ ከሲባል መሳሪያ ያዘ ሰው ይመታል ብሎ እንዳይዋጋ የስነ ልቦና ጫና ጣሉበት ህዝቡ። ዛሬ ላይ ቆቦ ላይ እየተደረገ ያለው ነገር ዓለም ላይ ተደርጎ አይታወቅም። ህፃናቶችን ሸክፈው ያዙ። መሳሪያው ፍቃድ ያለ ሰው ልጅ ትወስዳለህ፣ ልጅ ካልወሰድክ ይገደልብሃል ሲባል መሳሪያውን ያስረክባል፣ ልጁ ይዞ ይወጣል። ህፃናት ታግተዋል፣ የሌለውን ለቀውታል። ስለዚህ ወደ ግንባር እንግባ፣ በቃ እንደራጅ። እንኳን አንድ ብርጌድና አንድ ክፍለ ጦር መሰርታለን እዚህ ያለ ነው። በቃ የፌዴራል መንግስት የያዘው ነገር ከባድ ነው። በጎን አሜሪካ አለች፣ በጎን ሱዳን አለች፣ ግብፅ አለች፣ ጁንታው አለ። በጣም የከበደ ነገር የራሳችን አመራር ነው ያለውም የመከላከያ አመራሮች በገቡበት በበሉበት ጣጣ ላይ እኛ መወቃትና መጋድራት የለብንም። መዋጋት ካለብን እንዋጋ። ዛሬ ነገ ሳንል አንድ ብርጌድ በወልቃይት ስም እናውጣ፣ እናምራችሁ እንግባ። እውነት እንደራጅ፣ እንግባ። በወልቃይት ስም ብርጌዱን ይዤ እኔ እየመራው ንግባ። ፋኖዎች አሉ፣ እነ መራ ወዳጆ፣ እነ መሐመድ ፋኖ የተሰዉባት አለች፣ እነ ካሳሁን፣ እነ ሻምበል። መሞታችን ካልቀረ እኮ ምን አለ ጦርነት ገብተን ብንሞት። ከቆቦ ሸሽተን መተን ታሞ ደሴ ሞት የለ አለ እኮ። የአርባ ቀን ዕድላችን መሞት ከሆነ ገብተን እንሞት። እሺ ሂሳባችንን እናወራርድ። ሳይክል ተወስዶብን ከሆነ መርከብ ታወራርድለታለህ። ሕፃን ገድሎ ከሆነ ደግሞ እኛ በመልሱ ማለት ነው ሕፃን ልንገል አንችልም። መርጠን የራሱ አባል የሆኑ መረጃውን ለይተን ጆሮ ላይ ማጮህ ነው፣ ሌላ ነገር የለም። ወሬ ይበዛ በአህያ አይጫንም። እንደወጣ እንደራጅ። ጋሽ ወርቁ ወደ ግንባር የሎጂስቲክና የምግብ አቅርቦት ከእሱ ጥዬበታለሁ፣ አሁን ፈርጄበታለሁ። አዎ ዞን ላይ ያሉትን ምግብ ይቅረብልና መሳሪያ ይቅረብልና የቡድን መሳሪያ ይሰጠን እንጂ ስለቆረጠው ችግር የለብንም። አይተናቸዋል። ግን ሆን ተብለው ከትግራይ ክልል ወጥተው ወሎ ላይ ገብተው እንዲቀሩ ታስቦ ነበረ። ያ ሂሳብ ደግሞ በትክክል እያወራረዱ ነው። ሳይቀድሙና እንቅደማቸው። ገብቷል። ጁንታው ከትግራይ ክልል ተለይቶ ወጥቷል። እንምታው። አዎ ቆቦ ላይ የመከላከያ ሰራዊት ተስካር አውጥቷል የቆቦ ህዝብ። ነገር ግን እዚህ ግን የቆቦ ሰው አስበላለ ጁንታ እያለ ጆራችን ጮኸ።
ደግሞ እንባ የሚያነቡ ፌዴራል ፖሊስና መከላከያ ሰራዊት ጀግኖች ደግሞ አሉ። የቆቦን ማንነት የሚመሰክሩ። የቆቦ ወጣት ውጊያው ያን ያህል በሞርተርና በዲሽቃ እንደዛ ሲዘንብብና ቁስለኛን እያወጣና መሳሪያን አንስተን እየተዋጋን ነው። እንታጠቅ፣ እንታጠቅ፣ ትጥቅ ከጠላት የተወሰነ የቡድን መሳሪያ እንያዝ፣ እንደራጅ፣ እንደለመደው እንደምናውቀው የቆቦ ወጣት እንግባ፣ እናድናት እናታችንን፣ አናስከፋት። አመሰግናለሁ።
የትም ሀገር ሄጄ መኖር መስራት እንደፈለኩ ሆኜ መኖር እችላለሁ። ወደዚህ ያስመጣኝ ዋናው ምክንያቴ ግን የትም ሀገር ሄጄ ብኖር፣ የትም ሀገር ተንደላቅቄ ብኖር ኢትዮጵያዊ ነኝ፣ አማራ ነኝ። አማራ ሆኜ ደግሞ አማራ ከሆንኩ የደቡብ የሰሜን ወሎ ህዝብ እየተፈናቀለ እየተመታ፣ የደቡብ ጎንደር ህዝብ እየተፈናቀለ እየተመታ፣ የሰሜን ጎንደር ህዝብ እየተፈናቀለ እየተመታ እኔ በድሎት የምኖር ከሆነ አማራ አይደለሁም፣ ኢትዮጵያዊ አይደለሁም። ስለዚህ መጥቼ ዋጋ የምከፍለው ለራሴ ብዬ ነው። የትም ቦታ ቀና ብዬ እንድሄድ 6 ሚሊዮን አንድ ብሔር 30 ሚሊዮን አማራን አራውጦ ቤቱን ፈንቅሎ ከሄደው ከዛ ሽንታማ ተብሎ ከሚሰደበው አማራ እኮ ነው የወጣው የሚል ታሪክ እንዲጻፍብኝ አልፈልግም። ስለዚህ ጭብጨባ መጨረሻ ላይ አንድ ላይ እናደርጋለን። አዳምጡኝ በደንብ። ትክክል የሆነ እውነት ውስጣችሁ አለ፣ ሲገለበጥ ግን ውሸት። ትክክል የሆነ እውነት ማለት ምንድን ነው? በመጀመሪያ ደረጃ አማራ እንዴት ተጠቃ? አማራ ማን ያስጠቃው? መጀመሪያ ቅድም ያነሳችሁ ጥያቄ ነው። እኛ የተጠቃነው መጀመሪያ በራሳችን ሰው ነው። ሀ ተብሎ ሲጠነጠን እነሱ 40 ዓመት አማራን በፖለቲካም በዲፕሎማሲም በኃይልም እንዳይኖረው አድርገውታል። ለምን? መጀመሪያ እንደመጡ ያደረጉት ምንድን ነው? መሳሪያ የተባለ የአማራ መሳሪያ እንዲነጠቅ ነው የተደረገ። ግን የአማራ መሳሪያ ሲነጠቅ ትግሬ በየቤቱ መጥቶ ነጥቋል። የነጠቀን የራሳችን ወንድም ነው አይደል? ያስነጠቀን የራሳችን ወንድም ነው አይደል? ግን ሲነጥቅ ምን ተብሎ ነው? ወረዳ ጠርንፉት። ከቀበሌ ወረዳ ተጠረነፈ። ዞኑ ይደውልና ደግሞ አይ ወረዳው ስለበዛ ዞን አንጡና ጠርንፉት። እንደገና ዞን ይጠረነፋል። አይ ዞኑ ስለበዛ ደግሞ አምጡና ክልል ጠርንፉት። ክልል ይጠረነፋል። አይ የሁሉ መሳሪያ ክልል ምንም አያደርግ ለመከላከያ ይሰጥ፣ ፌዴራል ይገባል። አይንህ እያየ በወልዲያ በኩል መቀሌ ገባ። ሀቁ ይሄ ነው። ይሄን ሀቅ እንያዝ። በዚህ ሁኔታ ላይ የራሳችን ሰዎች በድለውናል አልበድለውም? በድለውናል። ይሄን ቁጭ እናድርግና በልኩ 27 ዓመት ሁሉም እንደ ጋሪ ሲገፋ ኖሮ መጨረሻ time ላይ ግን ምን ተፈጠረ? ገመዷ እየጠበቀች ስትመጣ ያ የበደለን አመራር ደግሞ አይኑን ከፈታል። ምን አደረገ? ህወሓትን ከመንግስትነት ወደ ሽፍታነት አስገባት። ተደሰትን። ፎቷቸውን ለጠፍ። የቁርጥ ቀን ልጆች አልናቸው። ተባረክን አይደለም እንዴ? እስቲ የቁርጥ ቀን ልጅ ካልናቸው ሰዎች ከብአዴን አመራር ውጭ የሆነ አንድ ሰው ጥሩልኝ። እነሱን አይደል እንዴ ያሉ አልናቸው። ለምን ስህተታቸውን አምነው ፊት ለፊት መጥተው ሲጋፈጡልን የኛ ስለሆኑ ይቅርታ አደረግንላቸው። ለምን? ደግ ስለሆኑ። ቅድም አይታችኋል ደግነታችሁ፣ ቅድም አይታችኋል አማራ ምን ያህል ኩሩ እንደሆነ። እኔ አንድ ጥያቄ አመጣሁላችሁ። ብዙ ጊዜ አመራሩ በጅምላ ለምን እንጠየቃለን፣ እከሌ በሰራው ለምን እንጠየቃለን እያለ ይናገራል። አንድ ወንድሜ ሲናገር ጅምላ እንዳይሆን እስኪ ፊት ለፊት አምጣው ሲል ፈቀዳችሁ እንዴ? የሰው ክብር በመድረክ እንዲዋረድ እንኳን የምንፈልግ ሰዎች አይደለም።
ምን ያህል ጨዋ እንደሆነ እንጂ ጠፍቶ ነው ስም መጥራት አልጠፋንም። ስለዚህ እነዚህ ሰዎች ታገሉና ጁንታውን በወጣቱ ትግል በፊት መንገድ ልዝጋ ስትል የሚገል ፖሊስ፣ በፊት ስብሰባ ላድርግ ስትል የሚያስርህ የዞን ወረዳ አስተዳዳሪ በጆሮ ሹክ እያለ መንገድ ዝጋ ላለህ ውጣና ዝጋ፣ ውጣና እንዳታሰልፍ ያለህ እኮ ያ የነበረው ተቀይሮ እንደገና እነሱ ወደ ሽፍታነት የቀየረ ነው። ያንን ጉዳታችንን ትተን ይሄኛውን appreciate ኣችን ላይ ቆመን እንገምግም። ህወሓት ዓለምንም ጦርነት በደብዳቤ ብቻ የት ገባ? መቀሌ ገባ። ሁሉም አመራር እኮ ጦር ተሰብቆበት ነው እንደ ሄደው ደብዳቤ ተጽፎ ነው አይደል ሄደው? ከስልጣን ትነሳለህ ሲባል እየዘለለ መቀሌ ገባ። የገባው ግን ለምንድን ነው የገባው? አንደኛ መከላከያ ሰራዊት አማራ ካለ ምንድነህ ይባላል? መአድ ምንድነህ ይባላል? ግንቦት ሰባት አይደል? ስለዚህ ከመከላከያ ሰራዊት የሚፈልጉትን እነ ጀነራል ተፈራ ማሞ እኮ ያንን የተባረሩት የሚፈልጉትን አመራር ግንቦት ሰባት ነህ፣ መአድ ነህ፣ ኦነግ ነህ እያሉ ኦሮሞ የሆነው ኦነግ ነህ እያሉ እንዳለ ከመከላከያ አጸዱት። ዋና ቦታውን እነሱ ያዙት። መድፍ ተኳሽ እስከ ሚሳኤል ተኩስ ድረስ የነሱ ብቻ ሰው ሆነ። ደህንነቱ በእነሱ ስር ሆነ። የመከላከያ ደህንነቱ በእነሱ ስር ሆነ። አዋጊ ጀነራሉ በአጠቃላይ በእነሱ ስር ሆነ። ስለዚህ ልክ ሳሞራ ሲነሳ ያደረጉት ምንድን ነው? ትግራይ ሄዱና ሌላ 16 ክፍለ ጦር መሰረቷል። ሲመሰረቱ ምንድን ነው ያደረጉት? ከመከላከያ ያላቸውን ኃይል ወጣሉት። ለምን? በመንግስት ገንዘብ ሰልጥኗል። በመንግስት ገንዘብ ትጥቅ ይዟል። በሀገራችን ባጀት ከልኩ በላይ እውቀት ተሸክሟል። ሚሳኤል የመተኮስ፣ ጀት የማብረር፣ ታንክ የማንቀሳቀስ ይህን አድርጓል። አማራ ይህን አላደረገም። ለምን? እባብ ያየ በልጥ ደነገጠ ስለሆነ አሁንም ብገባ ግንቦት ሰባትና ሌላ እባላለሁ ብሎ ወደ መከላከያ ሳይሄድ አንድ ለምትክል ጠፋ። ቅድም ትሱና ወቱ የተነገረው ነገር አንደኛው ሲጠፋ በመከላከያ ያኛው ጠፍቶ ነው። አሁንም አማራ ላይ እየተደገመው ያለው። ስለዚህ እነሱ እዛ 13 ክፍለ ጦር ሲያደራጁ እኛ ግን ምን ሰራን? ይኸውላችሁ ሁልጊዜ ጠላትን ምንድን ነው ቅድም ሲናገር ቀላል ነው ሳይሆን ከባድ ነው ብሎ መያዝ ነው። By the way ጦርነት በህዝብ ልክ አይለካም። በሚዋጋው የሰው ኃይል ልክ ነው የሚላከው። በሰለጠነው የሰው ኃይል ልክ ነው የሚለካው። አሁን ለምሳሌ እንዋጋ እንዋጋ እያላችሁ ነው። ሳሰለጥኑ ባዶ እጃችሁን ድንጋይ ይዛችሁ ብትሄዱ አምስት ሰው ብቻ ለእናንተ በቂ ነው አይደል? 5 ጊዜ 30 ስንት ነው? 3500 ሰው ለማጥፋት ምናልባት የሚያስፈልገው 90 90 ጥይት የታጠቀ 10 ሰው ብቻ ነው። እንዴት አይነት ስሌት ነው የምናደርግ? ሬሳ ማብዛት ነው። ይሄ ነው የሚሆነው። ያልሰለጠነ ያልተደራጀ ሰው ሬሳ ክምር ነው፣ ብዛት ነው። ስለዚህ እነሱ ከመጀመሪያው ጀምሮ ዓላማ ስለነበራቸው ከ2,500,000 ህዝብ በላይ እየሰለጠናላቸው። አማራ ክልል ያለው 30 ሺህ ነው አይደል? ያለን ግን 30 ሚሊዮን ነው። እዚህ ላይ ነው የተሸወርነው። እዚህ ላይ ነው የተሸወርነው። መከላከያውን ባዶ አደረጉ፣ ያን አደረጉ። በፍጥነት እነዚህ ሰዎች ታስረው እየተፈለጉ መቀሌ ላይ ሆነው ታሰሩ እንዴ? ለምንድን ነው ያልታሰሩት? የሀገሪቱ 75% መሳሪያ የት ነበረ? የወልዲያ ሰዎች ታውቃላችሁ ከኔ ይበልጥ በዛ ላይ እየተሸጋገረ ይሄዳል። ያኔ ሰሜን እዝ ላይ ኤርትራን ለመከላከል እያሉ አስገቡ። ቢኤሙ፣ ታንኩ፣ ዙ ሚሳኤሉ ያለዛ ነው። ስለዚህ መንግስት እነሱ እጃቸውን ስቦ ለማምጣት አልቻለም። ለምን? አቅም ተደራጅተዋላ። መከላከያውን ሲያዩት ባዶ ነው። ስለዚህ ወዲያው መንግስት ምንድን ነው ያደረገው? መከላከያ ስልጠና ጩኸ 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 አልገባም። የገባውን አካል ቆስሎ ወድቆም ያያችሁትን ለእናንተ ልቶ። ስለዚህ ባለው መከላከያ እየተዘጋጀ እያለ እዛው ሰፈራቸው ላይ ሲያሰለጥኑ የመከላከያ ካምፕ እየሄዱ ይቺ ታንክ ወደ ሀጎስ አንተ ነህ የምትነዳት፣ ይቺን ደግሞ ዙ አንተ ነህ የምትነዳት እየተባሉ የተጠቋቆሙ እዛ ውስጥ የቀሩት ትግሬዎች ደግሞ ምንድን ነው ያደረጉት? መከላከያው እንደተኛ አድርጉታል። Skeleton Skeleton ጀግና በፕሮፓጋንዳ እንመራ። Skeleton የዚህ ቤት skeleton ኑ የዚህ ቤት አቋሙ ነው መታየት ያለበት። እዚህ ትርፍ ነገር ላይ ያለው ከአቋሙ ውጭ ነው። አቋሙ ከፈረሰ የዚህ ቤት skeleton ቢፈርስ ሁላችንም እናልቃለን። አንዲት ነገር ጠብ ብትል የተወሰነ ሰው ነው የሚጎዳ። የመከላከያ skeleton ህዝባዊ ነው። ታረደ ለማን ሲል? ለእኛ ሲል። ገና ሊዋጋ ነው ተብሎ መሳሪያ ስላላቸው አጠቃላይ ገለው ማን አተረፈው? ልዩ ኃይል ነው። የአማራ ልዩ ኃይል፣ ያቺ የሰለጠነች ልዩ ኃይል ቀራቅር ላይ ምሳችንን ጎንደር ያሉትን ቀራቅር ላይ ተመተው ሄዱ። ከዛ በኋላ ምን ታምር ተፈጠረ? 75% መሳሪያ ያለው ሰው ምን ታምር ተፈጠረ? ባህር ዳርና ጎንደር በሚሳኤል እንደተመታ ታውቃላችኋል። በሚሳኤል በ500 ኪሎ ሜትር ላይ ተመቷል። ቀጥሎ ይመቱ የነበሩ ወልዲያ፣ ደሴ፣ ኮምቦልቻ እነዚህ ነበሩ አይደል? ሊወድሙ የነበሩ ሚሳኤሎች የተዘጋጁላቸው። ያን ነገር ማን አከሸፈው? እኛ በስም የማናውቀውን ድሮ የፌዴራል መንግስት መከላከያ ሰራዊት እነዚህ ሰዎች ከሚመለከተው አካል ጋር ተነጋግረው አመጡና በድሮን ምኑን አፈረሱት? ማዘዣ ጣቢያውን። ያን ጊዜ እንደገና ለ50 ዓመት ሊመለሱበት የነበረው ፕሮግራም ተዛባ። ለምን? አሳንሰው ነበር ያዩ። ሁሉ ነገር እነሱ ጋር እንደነበረ ነበር ያዩ። ግን እግዚአብሔር ረዳን። ይህንን መከላከያ ታዲያ ይህንን ውለታ ያደረገ መከላከያ ዛሬ የማንቋሸሽ መብት አለ የለንም። Skeleton ተቀጣውን በኋላ እመጣበታለሁ። ተገላገልን ከሚሳኤል። ያቺ ስትመታባቸው ፈርሰው ገደል ገቡ። ተዋግተው ነው እንዴ? አልተዋጉም። ምንድን ነው ያደረጉ? ልብሳቸውን ቀየሩና ህዝባቸው ውስጥ ገቡ። ለምን? እንደኛ ባንዳ የለባቸው። እንደኛ እኔ ለሱ ስነግረው እሱ ደግሞ ለዛ አይነግርም። ስለዚህ አንድ ስለሆኑ ቀይሮ እዛ እየታየ ኧረ እኔ ገበሬ ነኝ አለ። መሳሪያውን ቆፍሮ ቀበረ እንዳይወረስ። ከባድ መሳሪያ ብቻ ተመታ። ነፍሰ ወከፍ ያን ያህል ሰው አልተያዘም። ስለዚህ እነሱ ገደል ሲገቡ ሁለት ነገር ረዳቸው። ለምን ተነሳ የሚለው ጭንቅላታቸው ውስጥ እንዲገባ ነው። እኔ ሁለት ነገር ረዳቸው። አንደኛው ህዝባቸው፣ ሁለተኛው ያልተነካው ልዩ ኃይላቸው መከላከያ ማለት ከመከላከያ ነው ዞር ብሎ ልዩ ኃይል የሆነው ለምን ስልጠናውን እዛ ነው የወሰደ። በሶስተኛ ደረጃ ደግሞ መንግስት ላይ እያሉ የተለያየ ዓለም በዲፕሎማሲ ያስቀመጡት የራሳቸው ሰው ነው፣ ያስተማሩት የራሳቸው ሰው ነው። ቴዎድሮስ አድሃኖም ሳይቀር በዓለም የምግብ ድርጅት ውስጥ ገብቶ ኃላፊ የሆነ ሰው ስለ ትግራይ ነበረ እየጠራ የሚያወራ ነበር። ሌላው አንዳንድ ነገሮችን ማድረግ ያስፈልጋል። መርሳ አሁን የምናየው ወልዲያ ህዝብ እያለቀ እናቶቻችን እየሞቱ ነው። አንድ ሰው አሁን እዚህ ተንከባለል ብለው አይንከባለልም። የአማራ ውጭ ያሉ ሰዎች አይታችኋል። ሰላማዊ ሰልፍ ሲያደርጉ ሁለት ካፖርት ይለብሱና ኬፓቸውን እዚህ ያደርጉና ይከበር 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 ነው። እነሱስ አመድ ላይ ክልልልልል ምን ትላላችሁ እናንተ ራሱ ምን ነገር ተፈጠረ ብላችሁ attention አየህ፣ attention አገኙ። Tactically በለጡ። በነገራችን ላይ የሰውን ጭንቅላት ብትከፍቱት ውስጡ ምንድን ነው ያለው? ስብና ህሊና አይምሮ ማለት ይሄ ሲከፈት መስተጋብሩ ምንድን ነው? ፕላን፣ ታክቲክና ቴክኒክ ነው። ስለዚህ እነሱ የተጫወቱት ስብና ህሊና አይምሮ የሚፈልጓቸው ታክቲክና ቴክኒክ አሉ። እነሱ ምንድን ናቸው? ለምሳሌ አንድ ሰው መጥቶ እፊት ፍርፍርፍርፍር ቢል ስብናህም ህሊናህም ነው ተጨብጠው ቁጭ የሚሉት tacticful ሆኑ ማለት ነው። ሮናልዶ እና መሲን እግር ኳስ ጨዋታ ላይ ታውቋቸዋላችሁ አይደል? 11 ሰዎች ኳስ ስለሚችሉ ወደ ሜዳው ገብተዋል። 22 ሰዎች እየተጫወቱ ነው። 8 ቁጥር ሲወድቅ፣ በረኛው ሲዘረገፍ፣ 2 ቁጥር እግሩ ሲሰበር፣ 5 ቁጥር ሲያከፋፍል፣ የሁሉ ላቡን ሲል ብሎ መጨረሻ ላይ እነማን ነው የሚጠሩ? ሮናልዶ መልስ ይኸው ሳይሮሯጥ እኮ ነው አቀበለኝ ብቻ ብለው እያቺ ስላደረጉ ትግሬ ያደረገው ይሄንን ነው። እኛ ለፋን፣ እኛ እንትን ያደረግን፣ እነሱ ግን ምን ቻሉባት እንድንራሉ ኳሷን ማንቀርቀብና እኛ ወደዚህ ስንጠብቅ እንዲች አድርገው በዚህ የሚያመጧት ነገር አለች አይደል? ኳሷን እንዲች አድርገው በዚህ ያሳልፈው ገቡ። በቃ ይሄ ታክቲካቸው ነው።
ተንከባለሉ፣ መኪናቸውን በአደባባይ ሰበሩ። ስለዚህ action እያደረጉ ነው ማለት ነው። አሁን እኮ እናንተ እኔን የምታዳምጡ ምክንያታችሁ እኮ የደም ስር ነው የሚባለውን ገንዘብ ለህዝብ ይሆናል ብዬ አጠገባችሁ ስለተገኘውና ስላረጋገጣችሁ እንጂ ከዛ ውጭ ቢሆን እኮ እኔንም ለማዳመጥ ፍላጎት አይኖራችሁም። ለምን? ማንን አምነህ ማንን እንደማታምን ስለማታውቁ። ስለዚህ ይህን ታክቲክ ተጠቀሙ። ሁለተኛው ታክቲክ ምን ተጠቀሙ? የእኛን ደካማ ጎን ስለሚያውቁ፣ በፊት የነበሩ አመራሮች እንደበደሉ ስለሚያውቁ፣ አሁንም እንደገና በርበሬ ቀንጥሱ እንደሚባለው ሌላ መንግስት ገልብጠን ሌላ አመራር እንዲሾም ፈለጉ። ለምን? እኛ ገና መንግስት ገልብጠን ሌላ አመራር ሹመን የእነሱን ዘዴ እስከሚያውቅ ድረስ እነሱ የት ናቸው? አያችሁ ብልጠታቸውን። ስለዚህ እያንዳንዱን አመራር በጅምላ እንድንጠላው አደረጉ። የእኛ ሆዳሞች እንደተጠበቁ ሆነው በአካል እኮ ተይዟል አይደለም እንዴ? ሲነጋገር እየሮጡ እየፈረጠጡ እዚህ ገቡ፣ አልመቸኝ ብሎ ነው እንጂ እኮ ልደውልልህ ምናምን። ያ አያሳፍርም? ያ እኮ ስለተቀዳ ይሆናል። ያልተቀዳ በወልዲያ በኩል በላይ በኩል ሂድ፣ በዚህ በኩል ተከማችተናል የሚል ሊኖር ይችላል። ይህን ታሳቢ አድርጉ። ግን skeleton አቋም መጀመሪያ እዛ ላይ እንሄድ ነው ጥያቄው። ይህ ሁሉ ችግር ቅርንጫፍ ነው፣ የሚፈታ ነው። ያ ያለው ሰውዬ ደቂቃ ሳይሞላ ደብረ ታቦር ላይ ምን እንደሆነ ታውቂታል። ሬሳው ነው የተጎተተው። ሌላው ቀን ይጥለዋል። የአማራ ሕዝብ ደም ቀን ይጥለዋል። እጃችን ላይ ይጥለዋል። እጃችሁ ላይ ይጥለዋል። ስለዚህ አሁን ወደ ጊዜያችን እንሂድ። አሁን ወደ ፍልጥናችን እንሂድ። ስለዚህ እነዚህ ሰዎች ያን ተጠቀሙና ውስጥ ለውስጥ ዲፕሎማሲው ትግራይ ተጎዳች አለ። በመሃል ለካሜራ ስለማይውል አንዳንድ evidence ኦችን አሳዩ። ያው የምታውቁት ነገር ሊኖር ይችላል አይደል? ተደፈርን ተጎዳን የሚለውን አሳዩ። ያው ታውቁታላችሁ ብዬ ነው። ትንሽዬ እውነት አለማገኘ ግን እነሱ አጋነው በራሳቸው ሰው እየሰሩ ራሳቸው ገሎ መንግስት ገደለ እያሉ ያንን እንደ እውነት አቀረቡ። የሚቀበል ሰው ያንተ ከሆነ የምታመጣለትን ማስረጃ ብቻ ነው የሚፈልገው እንጂ ምርመራ የሚባል ነገር አያደርግም። ዲፕሎማሲው መንግስት ላይ ተጭኖ በነዛ ባንዳዎች በወንጀል የሚፈለጉ ሰዎች ተትተው የኢትዮጵያ መንግስት ከሀገር እንዳይወጣ ታገደ። ታዲያ ይሄ መንግስት የጁንታ ተላላኪ ነው ማለት ይቻላል? Skeleton የሚያዝ ታገደ፣ እንዳይወጣ እንዳይንቀሳቀስ ምን እንዳይል አሳገዱ። Can imagine ሽፍቶች ቅርንጫፉን ሁሌም በውስጣቸው ያሉት ስለ skeleton ነው የሚያወራው። ስለዚህ ምን አደረጉ? መንግስት የሌለው ሳተላይት ስልክ ማን ጋር የተገኘው? ጌታቸው ጋር። መንግስት የሌለው እኮ ነው። መንግስትን እዛ ይጠልፍ ነበር ጌታቸው። ማን አስገባ? በእርዳታ ሰበብ ውጮች። አማራ ስትባል እንድጠፋ የተፈረደብህ ህዝብ ነው፣ በተለይ በነጮች። ስለዚህ ነጮች support አድርገው፣ እነ ግብፅ support አድርገው፣ እነ ሱዳን support አድርገው በሳተላይት ስልክ ውስጥ ለውስጥ ሰርተው እንደገና ያንን ያለቀ መከላከያ ሰራዊት 8 ወር ውሃ መጠጣት አቅቶት ፓንት ሳይቀይር ጫማው እየሸተተ ቀሪዎችን ለመያዝ የተንገላታ የመከላከያ ሰራዊት ጀግና አይታችሁታል። ውጊያ 3 ቀን ይከብዳል አይደለም 8 ወራት። ያንን ሰራዊት እንደገና አረዱት፣ እንደገና ከበው አረዱት። ያን ጊዜ ያለው አማራጭ ያለውን ነገር ይዞ መሮጥ ብቻ ነው እንጂ ወደኋላ ወደፊት ልትሄድ አትችልም። ለምን? ህዝብ በጣም ከባድ ነገር ነው። በጣም ከባድ ነገር ነው። ጀግና እናንተ 30,000 መሳሪያ ከያዘ እናንተ እንዲህ ብላችሁ ስትሄዱ ያስፈራል። አራት አምስቱን አስሩን ብትገል እላዩ ላይ ነው የሚወጣው። ብዙ መከላከያዎች ቀሩ። ብዙዎች ግን የያዙትን ነገር ይዘው መጡ። ስልታዊ ማፈግፈግ ነው የሚባለው። አሁን ቀኑ ስላለፈ እናውራው እንጂ በዛ ጊዜ መከላከያው እየሮጠ መጣ ቢባል ይሄ ስለ ልቦና ያልተዘጋጀ ህዝብ የት ይገባል? ጀግና የአዲስ አበባ ወንበር ቀድሞ ነቅሎ የሚሄድ። ስለዚህ ሽንፈት ቶሎ አይነገርም። ቀስ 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 እየተባለ ነው።
አይ ለስልታዊ ማፈግፈግ ነው፣ አይ ለምናምን ነው፣ አይ ለምናምን ነው እያልክ ነው የምትሞተው እዛው ድረስ። Finally ግን እየለየለት ይመጣል። ስለዚህ የመከላከያ ያን ሁሉ ይዞ ሲመጣ የወልዲያ ሰው ምንድን ነው ያደረገ? ባንዲራ አስቀምጦ አታልፍም እያለ ነበር። ያን ጊዜ ለወልዲያ ህዝብ ሹክ ማለት ያስፈልጋል። ጀግና እንደዚህ ሆነናል ማለት ያስፈልጋል። ትግሬ በጦርነት እንደማንችለን ፈሳም ባንዳ እንደሆነ እኮ በሁለት ማረጋገጫ ልንገራችሁ። መከላከያ ያለውን ኃይል ተጠቅሞ፣ የአማራ መንግስት ያለውን ልዩ ኃይል ተጠቅሞ ያስቀመጠባቸው ሁለት ቦታዎች አሉ አይደል? ወንድ ከሆነ ለምን በዛ አልገባም? የኢትዮጵያን አንገት ቆርጬ መንግስትነቴን አውጅ ያለው ብሎ በአፋር ሲሄድ የአፋር ህዝብና መከላከያ አይደለም አሩ ያስፈልግ ለምን አልቻለም? ነጥቧ ላይ ለምን አልደረሰም? ተከዜን ድልድይ ሰርቼ ተሻግሬያለሁ ብሎ ለምን ወልቃይትን አልያዘም? ለምን በሱዳን በኩል አላስከፈተም? ጀግና አንዳንድ ጊዜ የሀገርን ሚስጥርም ያዝ እያደረገ በዛና በዚህ ተወጥሯል። መከላከያ እንድች ማሸነፍ አልቻለም። ስለዚህ ያለው የመከላከያ ኃይል በየቀኑ ይነገራል። ንግቡ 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 ንግቡ፣ እኛ አልገባንም። አሁን ግን እንዳሸን እየገባ እየመጣ ነው። እያያችሁት ነው። ገና እኮ እየቀየረው ነው እየመጣ። እነሱ እኮ ተናግረውታል። 200,000 ሰው ገለናል፣ ምን ሰራዊት ይላሉ፣ ሁሉን ነገር እኮ አስገብተናል ብለው እኮ እየተናገሩ በቴሌቪዥን እያያችሁት ነው። ያ ሁሉ ሰው እየሄደ እያያችሁት ነው። ስለዚህ ክፍቷ ቀጠና የተገኘች ክፍቷ ቀጠና ይቺ ፊት ለፊት ተገኘች። ይቺ ፊት ለፊት ቢመጡ ቢመጡ ደሴ ድረስ የሚያመጡት ብዙ ጉዳት የለም። ቢመጡ ቢመጡ እንግዲህ አልችል ስትል ተገፍተ ተገፍተ ብትመጣ የእነሱ ጀግንነት ሆኖ አይደለም። ለዛም ነው ህዝቡ መንግስት ለምን ዝም አለን የሚለው። ግን ጎዶሎውን አያችሁ እንወቅና እንቀጥል። በስከለት የወልዲያ ሰው እንደ ፊልም እየተነገረ ነበር። በጣም ነው ማዘን። ወልዲያ ዛሬ ሞተች፣ ዛሬ ተከበበች፣ እንደዚህ ሆነች፣ እንደዛ ገባች ሲባል የደቡብ ወሎ ሰው ቢጠጋ ኖሮስ፣ የጎጃም ሰው ቢጠጋ ኖሮስ፣ የጎንደር ሰው፣ የሰሜን ሸዋ ሰው ቢጠጋ ኖሮስ ማዳን አንችልም? እንችል ነበር። ግን ወልዲያ እየተበላች ዝም ብለን አየን። ይሄ የእናንተ ችግር አይደለም። አልደረስንላችሁ፣ ማንም አልደረሰላችሁ። የአማራ ሂሳብ መወራረጃ ሆናችኋል። ስለዚህ እያንዳንዱ አማራ ከእናንተ ጎን ሆኖ የተወራረደውን ሂሳብ ይመልሳል እንጂ እዚህ አይደረስም ነበር። ለምን ደሴ ሊደርስ ሲል ቆመ? በህወሓት ፍላጎት መሰላችሁ? ደሴ እንትን ስለምንዋደድ ምን ስለምንል ብሎ ጌታቸው ስለዋራ ውሸት። እርስ በራሳችን ደግሞ እዚህ ሊያባላል። ዋናው ፖለቲካ ማባላት አይደል? ዋና የተባለውን ሰው ኧረ እሱንም አውቀዋለሁ ብሎ ማባላት ነው። ጭራሽ ደሴ ላይ 60,000 ሰው አላቸው ያዘው ልቀቀው ብለን ፈርተን እርስ በራሳችን ስንባላ ሊመጣ አፋር እናንተን አንነካም ብለን ሄደ። አሁን በልቶ ነው የሄደው። የአፋር ህዝብ አማራ ነፃ ሳይወጣ ነፃ ወጥቻለሁ አላለም ያለ። ለአፋር ህዝብ አንድ ጊዜ ሞራል ስጡልኝ። እኛም አማራዎች አፋር ላይ ሄደን ማድረግ ያለብንን ነገር አይታችኋል አይደል? ቀጥ ብለን ተገኝተን አይተናል። በአማራ ክልል ስም በኢትዮጵያ ስም የሰሩትን ነገር አጉልተን አሳይተናል። ፕሬዝዳንቱ የማይታመን ንግግሩ፣ የማይታመን ኢትዮጵያዊነት፣ የማይታመን የአማራ ጓደኝነት፣ የማይታመን የአፋር ህዝብ የማይታመን እንግዳ የተወሰኑ ሰዎች ታውቃላችሁ፣ በሽምግልና ተደራድረው ሊያስገቧቸው ነበር። ሲያቅተው አሩን ሳስበላው በዶሮና በእንትን ኧረ ትቻለሁ ብሎ ሄደ። ደሴም እዚሽ ጋር መግባት ሲያቅተው ሄደ። ለምን እየተጠናከረ መጣ? አሁን ጦርነቱ ለምን ላላ አለ? ላላ ያለ እኔና እናንተ ሳንነቃ ቶሎ ብለን መከላከያ ባለመግባታችን የተነሳ የሰው አቅማችንን መንማና ስለሆነ አሁን የምናገረው ለምንድን ነው? የሰው አቅማችን ላይ በበቂ ሁኔታ ስለደረስን ነው። ትናንትና ወይም ከዛሬ ሳምንት በፊት ብትነግረኝ አልነግርህም። መረጃ ታውቃላችሁ በደቂቃ ትግሬ እንደሚገባ። አሁን ግን በቂ ኃይል አለ፣ አይታችሁታል። በቂ ኃይል ሰልጥኖ ገብቷል። ስለዚህ እናየዋለን ከ10 ከ15 ቀን በኋላ፣ ከ10 ከ15 ቀን በኋላ ማመን የሚያቅታችሁ ዛሬ ማልነግራችሁ በፌዴራል መንግስት በኩል የመጡትን ነገሮች ታያችኋላችሁ።
ክረምቱም አለቀ። እንግዲህ በምን እንደበቃለን? ጀግና ክረምቱም አለቀ፣ ጉሙም አለቀ። የሰሜን ወሎ ህዝብም ነቃ። የሰሜን ወሎ ህዝብም እሾህ ሆነ። የደቡብ ወሎ ህዝብም እሾህ ሆነ። ወልዲያን ባለማትረፋችን ተጸጽተናል አለ። ተጸጽተናል አለ። ሙሉ አማራ እዛ ላይ እንዳለ ሄደን ማባረር ሲገባ አንድ መሳሪያ 10 ሰው ሆነው እኮ ነው የመጣው። ህወሓት አሁን ተሸንፏል አልተሸነፈም? ተሸንፏል። ምክንያቱም ልንገራችሁ፣ እንደገባ ከእናንተ ጋር ችግር የለንም እኛ ከብልጽግና ጋር ዋለ። ለምን የለመዳት ታክቲክ አለች አይደል? ከዛ ህዝቡን ማወያየት መሳሪያውን ሳይነካ መቀመጥ ምናምን እያለ ሻይ እየሰጠ ወጣቱን እያባበለ ቆይ አይደለ? መርዙን በሆዱ ይዞ እሾህ ሆኖ ሲገለበጥ ግን መግደል አልጀመረም። አንድ ሰው ድመት መግደል ከጀመረ፣ አንድ ሰው ሊጥ መድፋት ከጀመረ፣ አንድ ሰው እንስሳ መግደል ከጀመረ፣ አንድ ሰው ሰው መግደል ከጀመረ ወደፊት ሳይሆን ወደኋላ ነው ማለት ነው። የምትመራውን ሰው ትገላለህ። ማን ልትመራ? ህወሓት እኮ ተሸንፏል። እዚሽ ጋር ያለችው ቅርንጫፍ ናት። እስከለተኑ ተመቷል። ነገ ጠዋት ደግሞ እኛ ወልዲያ ብቻ ነው ነፃ የምናወጣው፣ አድዋ ድረስ ነው። ለምን ለእኛ የሚታገሉ ትግሮች አሉ። አማራ ለምን እንዲሆነ ብለው የሚሉ ስላሉ እነሱን ነፃ ማውጣት የለብንም? ነፃ ማውጣት የለብንም? ስለዚህ ትግላችን አድዋ ጫፍ ድረስ ነው። እዛችሁ ጫፍ ድረስ ነው። የሄደውን ዕቃ ተንጠባጥቦ እናገኘዋለን አይደል? የት ይሄዳል? መኪናው አይቆረጠም። ዱቄቱን ተተረፈ ይዘነው እንመጣለን። መኪናውን እንመልሰዋለን። ቅድም አንድ ጨዋ ንግግር ተናግሯል። ጨዋ እግዚአብሔር ባርክ። እነሱ ሕፃን ስለገደሉ እኛ ሕፃን አንገልም አለ። ጀግና የሰው ልጅ ማለት ይሄ ነው። ተደምሮ ተቀንሶ ህይወት እዚች ምድር ላይ አይደለችም። ይህ አዳራሽ ከኛ በላይ ህይወት አለው። እኔ የምኖረው 60 ዓመት ነው ብዬ ካሰብኩ ለ60 ዓመት በቀን የሚያስፈልገኝ 1000 ብር ከሆነ ለ60 ዓመት ደምረን የምናየው ብር እኔን ያኖረኛል አይደል? ከዛ በላይ ያለው የኔ ብር ምን ነው? ኃጢአቴ እኮ ነው። ከዛ በላይ ያለው የኔ ብር ለተቸገረው ወገኔ መርዳት አለውልህ ማለት ስራ ላጣው ወጣት ስራ መፍጠር አጠገቡ መገኘት ነው እንጂ ለምንድን ነው እኔ ኃጢአት ተሸክሜ የምዞረው? ሁላችንም ባለጸጋዎች፣ ሁላችንም ባለሀብቶች፣ የቱን ያህል ፎቅ ቢኖረን የቱን ያህል ቢደረደር ይዘነው አንሄድም። ወልዲያ ላይ የነበረ ባለ ሆቴሎች፣ ወልዲያ ላይ የነበረ ባለ ህንፃ፣ ህንፃው እዛ ሲቀር ሰውየው ነው አይደል የመጣ? አየህ፣ በቁምም ያሳያል። ስለዚህ ያለንን ተካፍለን መብላት አለብን። ወይ እንግዲህ እስከ ላይ እዚህ ከመጣን አሁን ተተደራጀን፣ ይህ ህዝብ ይሄ ወጣት ምን ይሁን ነው? አንደኛ ተዋርዶ ተባሮ ተሸንፎ የሚለው ስም መመለስ አለበት አይደል? መቅረት የለበትም። አለ መሳሪያ መዋጋት አይቻልም። አለ ስልጠና መሳሪያ መያዝ አይቻልም። እርስ በራሱ እየተባረቀ ይፋጃል። አለ ታክቲክ ቅድም እንዳልኳችሁ እግር ኳስ ጨዋታ ውስጥ ገብተህ ብትቀመጥ ሮናልዶ ብቻውን 22ቱን ሰው አልፎት ይሄዳል። ምንም ኳስ የማይችል ሰው ብታቆሙ ሮናልዶ ብትከቱት 22ቱን በዚህ ብሎ እንትን ያደርገዋል። ስሙ መቆጠር ነው። ስለዚህ መሰልጠን፣ ልብስ መልበስ፣ tactical የሆነ መሳሪያ መያዝ ይገባናል አይገባናል? ታንክ ማረቃችሁ አይደለ? ወልዲያ ላይ ነዳችሁት፣ ተኮሳችሁበት። ብሰለጥ ኖሮስ አዙረት ተኩሰው ነበር። ስለዚህ ሁላችንም አሁን ሳንለያይ ቅድም ተናግራችኋል። በቤተሰባችሁ በኩል የሚመጣው ችግር በሙሉ እኔ አለሁ፣ ማንንም ሳልሆን። በሁለተኛ ደረጃ እናንተ ነገ ጠዋት ይጀመራል። አሁን ከ5 ከ6 ቀን በኋላ እዩት ይጀመራል። እናንተ ሳትመለሱ፣ እናንተ ስልጠናችሁን ጨርሳችሁ ሳትመለሱ ወልዲያ ነፃ ሆኖ ካልጠበቃችሁ ወርቁ አትበሉ። የእናንተ መሰልጠን ግን ለመቼ ነው? አሁን ነፃ ከወጣ በኋላ ቀጥሎ ያለውን ማን ሊጠብቅ አለልህ እኮ። እንደገና ደግሞ ሆኖ እየተንከባለለ ተኝቶ ቁጭ ይልልሃል። ይጠራል እንዴ?
አይጠራም። እንደገና እንዳንወጋ ጀግና ከሆን አሁን ስም ዝርዝር እንስጥ፣ መሳሪያ ወደምናገኝበት ቦታ እንሂድ፣ ስልጠና እንውሰድ፣ መሳሪያችንን ይዘን ለህዝባችን እንድረስ። የኔ የዕለቱ መልእክት ነው። ስለዚህ አደረጃጀቱን ሁለተኛው መልእክቴ እኛ እዛ እስከምንደርስ ድረስ የተለያየ የመድኃኒት ችግር አለ ብላችኋል። የተለያየ የእርዳታ ችግር አለ ብላችኋል። ዛሬውን እዚህ ጋር ከእናንተ ጋርና ከሚሰጠን information ቁጭ እንልና አስፈላጊ ሆኖ ከተገኘ የተፈለገ መውጣት እፈልጋለሁ፣ ማየት እፈልጋለሁ፣ መነጋገር እፈልጋለሁ። Because እናንተ ጋር ያለው ቁጭት ታውቃላችሁ አይደል? 98% የእንባ ቁጭት ነው። ይቺ ዱብ የምትለው እንባ 2% ናት። ሰው እንባውን ዘቅዘቅ ሲያደርግ ከቁጭቱ 2% ናት። ለእንባ የሚያመጣው 98ቱ ግን ቁጭት ነው። እናንተ ጋር ያለው ቁጭት እኔ ጋር የለም። እናንተ ጋር ያለው ስጣት እኔ ጋር የለም። ስለዚህ እናንተ መታጠቅና መደራጀትና መሰልጠናችሁ ከእኔ በላይ መፍትሄ ትሆናላችሁ። አንድ ለሺ ትሆናላችሁ። አንድ ለሺ አካባቢያችሁንም ታውቁታላችሁ፣ መንደሯንም ታውቁታላችሁ። ስለዚህ ሳንፈራ መድረክ ላይ ብቻ እንትን ሳን የመጣን ሰዎች አለን። እንመዝገብ፣ ወደሚፈለገው ቦታ እንሂድ። የሄዳችሁበት ቦታ ሁሉ እኔ ያለሁ ቁጭ ብለን ታሪክ እንስራ። ታሪክ የምትሰራ አካል ካለ ተከተል። ስለዚህ ይሄን ይመስላል። ብዙ አላብዛባችሁ። ቅርንጫፎችን ችግር የፈጠሩብንን ዶሲውን ለይደር ብለናል። ዶሲውን እንዘጋና ነፃ ከሆነ በኋላ ለሌላው መማሪያ እንዲሆኑ አስተምረን ይቅርታ እናደርግላቸዋለን አይደል? እናስተምራቸዋለን። ለምን ሌላው እንዳይበክሉ ይሄን ለማለት ነው። ስለዚህ በየጣቢያችሁ ተመዝግባችሁ እናንተን ነው የምጠብቀው። ዛሬ ምዝገባው ዛሬ ተመዝግቦ ይለቅ። ልብስ የመጣ ስላለ ልብስ የለም ስለተባለ ልብስ ያመጣሁት አለ። እሱን በየጣቢያችሁ አሁን አከፋፍላለሁ ከሰዓት ልብስ እንዲደርሳችሁ። ከዛ ውጭ እንመዝገብ፣ እንደራጅ። እኔና እናንተ አይን ላይ እንግባባ። የምላችሁን ብቻ ተከተሉ። አላጎርላችሁም። ቆራጥ እንሆናለን። አማራ በእናንተ ብቻ ይወከላል፣ ሌላ ሰው ሳያስፈልገው ለማለት ነው። መልእክት ካላችሁ ውስጥ ተመዝገቡ። ጠዋት ዛሬ ማታ ምዝገባችሁ ይደርሰኛል። ነገ መኪና አዘጋጅተን እንሄዳለን። አንሄድም? ወሬ ብቻ አይደለም፣ አደራ እንዳታሳፍሩኝ እሺ።
ለክቡር አቶ ወርቁ አይተነው ሞቅ አድርጋችሁ ሞራል ስጡልኝ።
አጠቃላይ ለአማራ ትግልና በአጠቃላይ ለአማራ መስዋዕትነት ጁንታ መወራረጃ ላደረጋቸው እኛን ደግሞ ላነቁ ከዚህ በኋላ የእነሱን ዓላማና የእነሱን ፍላጎት ተከትለን የእነሱን አደራ ጠብቀን ደማቸው ደመ ከንቱ እንዳልሆነ በተግባር ያሳዩንን የተሰውብን ሕፃናት፣ እናቶች፣ አባቶች፣ አረጋውያን በአንድ ደቂቃ የህሊና ጸሎት እናስባቸው። እሺ፣ አመሰግናለሁ። ንያዝ እጅ ለእጅ እጅ ለእጅ ንያዝ። ሁላችንም ለእኛ ሲሉ፣ ለአማራ ሲሉ፣ ለኢትዮጵያ አንድነት ሲሉ የተሰዉ ወንድሞቻችንና እህቶቻችንን ደማቸውን ከንቱ አናደርግም። ደማቸውን ከንቱ አናደርግም። መከፋፈልና መለያየታችንን ትተን አሁን በገጠመን ችግር ላይ ብቻ በመመስረት የሴራ ፖለቲካ ተወጥተን አማራ አንድ ሆነን፣ አማራ አንድ ሆነን ኢትዮጵያዊነትን አስቀድመን ክልላችንና ሀገራችንን እንደርስለታለን።